ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። ምክንያቱም ይህ ያሮስ ነው። ያሮስን subscribe ያላደረገ አለ ብዬ አላምንም። በቲክቶክ ከ475 ሺህ በላይ ደርሰናል። በዩቲዩብ እግዚአብሔር ይመስገን ሁለተኛ ቻናላችን 25 ሺህ አልፎ ወደ 26 እየገሰገስን ነው። መልካም ፈቃዱ የፈጣሪ ከሆነ በቅርብ 30 እንገባለን የሚል ተስፋ አለኝ። ልዑል መብራቱ የሚለውንም ቻናል በቅርብ መቀላቀላችሁ እንዳይዘነጋ፣ የተቀላቀላችሁትንም አመሰግናለሁ። ወደ 3000 እየደረስን ስለሆነ ማለት ነው። ዛሬ አንድ መረጃ ላጋራላችሁ። በዚህ በፕሮቴስታንት ቤተ እምነት እንደ ባቢሎን ድብልቅልቅ ብለዋል። እርስ በርስ ተለያይተዋል። በነገረ ድነት አስተምሮ ላይ በክርስቶስ ላይ መለያየቶችን እያሳዩ ነው። አሁን ብትሞት ገነት ትገባለህ ይላሉ ሲመጻደቁም፣ አንተ ካህን ነህ ይላሉ ሲመጻደቁም። እግዚአብሔር ለይቶ መርጦ 12ቱን ሐዋርያት ለምን እንደጠራ እንኳን በጋድ አያውቁም። ምክንያቱም ሁሉም ካህን መሆን ስለማይችል የተለዩ የተመረጡ የተከተሉት መስቀሉን የያዙትን 12ቱን ሐዋርያት በልዩነት አከበረ። ኋላ ቅዱሳን አርድእትንም ጨመረ። ከእህቶች ወገን 36ቱን ቅዱሳት አንስትንም አከለም። ከዚያ በኋላ በእግዚአብሔር መንገድ የሚሄዱትን እርሱ በሄደበት ጎዳና የሚመላለሱትን በተለይም ክህነትን ለማግኘት ደግሞ ሕጋዊ መስፈርቶችን አባቶቻችን ሊቃውንት እንዳስቀመጡ በዛ መንገድ የሚሄዱትን ካህናት እያደረገ እግዚአብሔር ይመርጣል። የዘመኖቹ እኔ ቅዱስ ነኝ፣ እኔ ጻድቅ ነኝ፣ እኔ ካህን ነኝ፣ አሁን ብሞት ገነት እገባለሁ፣ ገነትን አግኝቻለሁ፣ እርግጠኛ ነኝ ይላሉ። ምክንያቱም ደግሞ አንዴ በክርስቶስ ጸድቅ ያለው ገነት የኔ ናት፣ ብሞት እንኳን ሕያው ሆናለሁ የሚል ምስክርነት ያቀርባሉ። ሁላችንም በክርስቶስ አምነናል። ሁላችንም ክርስቲያን ነን የምንል በክርስቶስ ጸድቀናል፣ እናውቃለን፣ እናምናለንም። ነገር ግን ድህነታችንን ዕለት ዕለት እየፈጸምን እንሄዳለን። ምክንያቱም ክርስቶስ ያልጸናውን እንደሚቆርጠው ራሱ ተናግሯልና ፍሬ ያላፈራውን እቆርጠዋለሁ በማለትም ተናግሯል። እኔ የሕይወት ፍሬ ነኝ፣ እኔ የሕይወት ግንድ ነኝ ያለ ክርስቶስ በግንድ ውስጥ የበቀለው ፍሬ ፍሬ የማያፈራ ከሆነ እርሱ ተቆርጦ እንደሚጣል አስቀድሞ በምሳሌም በተለያየ መንገድም ጠርቷል። ለእያንዳንዱ እንደየስራው መጠን ከፍለው ዘንድ ዋጋዬ ከኔ ጋር አለ የሚለውም ደግሞ እንደየስራችን የሚከፈለን ስለሆነ ነው። ያ ማለት እኛ በስራችን ገነት እንገባለን ሳይሆን የሰጠንን ድህነት በመጠበቅ በመትጋት የመንፈስ ፍሬዎችን ደግ ደግ የተባሉትን በመስራት እርሱ የወደዱና የፈቀደውን ነገር እንደ ፈቃዱ እንደ ውዴታ በማድረግ ርስተ መንግሥተ ሰማያትን ባገኘነው አስቀድሞ በወሰድነው ድህነት አስቀጥለን እግዚአብሔር ያዘጋጀልንን ርስተ መንግሥተ ሰማያትን እንወርሳለን ብለን እናምናለን። ነገር ግን ሱሰኛ፣ ኃጢአተኛ፣ በደለኛ ክፋት ውስጥ ሆነው ኢየሱስን ስላመንኩኝ ገነት እገባለሁ የሚሉት በእውነትም ሞኝ ናቸው። ኢየሱስ ኢየሱስ ይሉኛል፣ ነገር ግን አላውቃቸውም የሚልበት ጊዜ ይመጣልና ነው። እነሆ አሁን በዚህ በፕሮቴስታንት ቤተ እምነት ያሉ የተለያዩ አስተማሪዎች ሰባኪያንን ባዮች እርስ በእርሳቸው እንደ ባቢሎን ተለያይተዋል። በነገራችን ላይ በኦሪት ዘፍጥረት በምዕራፍ 11 በናምሩድ ዘመነ ንግስና ክርስቶስን ለማወቅ በሰናኦር ቦታ ሰናኦራውያን እነሆ ግንብን ገነቡም። ግንቡም አባቶቻችን በመተርጉማን እንደተናገሩት ወደ 43 ዓመታት ያህል ፈጀ። ወደ ላይም ከ4700 በላይ ሜትሮች የሚጠጋ ህንፃን ገነቡም። ነገር ግን እግዚአብሔር ካሁን አሁን ይመለሳሉ ብሎ ቢጠብቅም 43 ዓመታትን በዝምታ ቢያልፍም ነገር ግን ባቢሎናውያን ሰናኦራውያን እነሆ በክርስቶስ ላይ ሚቀዋልና አቂመዋልና ክርስቶስንም ለመገዳደር ሽተዋልና በስተመጨረሻ ውሃ ላለው ግንብ፣ ግንብ ላለው አፈር፣ አፈር ላለው ድንጋይ፣ ድንጋይ ላለው ደግሞ የተለያየ እንጨት እየሰጠ እርስ በርስ ቋንቋቸው ተደበላልቆ 72 አይነት ቋንቋ እየተናገሩ ባለመሰማማት ባቢሎናውያን ቋንቋቸው የተደበላለቀ ተብለው ተፈረጁ። በስተመጨረሻም እነሱም ህንጻቸውም ብትን ብሎ ጠፋ። ያውኑ የፕሮቴስታንት ቤተ እምነት ባቢሎናውያን መምህራኖቻቸውን በጋር ላሳያቸው። Like ና share የማያደርግ እንዳይኖር።
ለመዳን መልካም ስራ መስራት የለብን።
ድናሃል፣ ኃጢአት ብትሰራ ችግር የለውም የሚሉ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም።
በመስጠት የማይገኝ፣ በመጾም የማይገኝ፣ በስራ የማይገኝ፣ በእምነት የሚገኝ።
ድኛለሁ ብሎ ጸድቄያለሁ ብሎ እዛው ጭቃ ውስጥ ከሆነ ግን ይሄ መጽሐፍ ቅዱሳዊ አስተምህሮ አይደለም።
ምንም አታምታታ፣ አማርኛ አትቀሽር። ለመዳን የምንሰራው ምንም መልካም ስራ የለም።
ኃጢአት ብትሰራ ችግር የለውም አሜን እንዴት ይባላል?
ስጋ ለባሽ የሆነ በጠቅላላ የሕግን ስራ በመስራት በእግዚአብሔር ፊት ሊጸድቅ አይቻለውም አለ ሮሜ መጽሐፍ ምዕራፍ 3 ቁጥር 20።
ጥቅስ ነው ታኮ የሚያስገባው። አይ እንዲህ አይነቱ አይድንም።
በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በወንጌል አማኞች ውስጥ እንኳን አንዱ ሌላ ይላል፣ ሌላኛው ሌላ ይላል። ተበጣጥሰን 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 እንደ አሜባ ትል ማለት ነው።
ከምን አንጻር ነው የጻፍከው ብዬ ራሱ ፊት ለፊት ብጠይቀው ደስ ይለኛል። ለምን የጻፈው ነገር ትንሽ እንደው ሰውም ለዛ ነው እሱን mention እያደረገው comment ላይ ሲጽፍ የነበረው። እኔ እስከማውቀው ድረስ story ያደረገው ነገር አለ። ስትወጣ ታየዋለህ አንተ። ዞሮ ዞሮ ግን አሁን የተናገረችው እህታችንም እኔ እንደው ከምን አንጻር እንደሆነ አንዳንድ ነቆራ የሚመስሉ ነገሮችን ስትናገር ነበርና እንደዚህ ባይሆን፣ okay፣ ባይሆን ጥሩ ነው። ድንግል ማን ነው? ድንግል አላቅም ቃሉ አልነበረዋል።
አይ ምን ያነች ድንግል አጽናናት ነው።
ያ ነቆራ የሚመስል ነገር አንዳንድ ሰዎች ክርስቶፎሮስ maybe screenshot አድርጌ ሁላ ልልክልህ እችላለሁ። Mission accomplished እያሉ ሁላ story ያደረጉ ሰዎች አሉ። Mission accomplished even ማለት ነው። እና እኔ በጣም ይሄ ነገር ባለመሳካቱ።
ለምኑ ነው እንደዛ የሚሉት ጋዲ? አልገባኝም።
ወላዲት አምላክን ነው የምልህ። እኔ እንደውም ቅድም ቤትም ተከፍቶ ልክ እኔ ስገባ ሆነ አንተ የሆነ ነገር ላይ ስታወራ ነው የሰማሁት። እና እንዴ ክርስቶፎሮስ እንዴት ነው ይሄ ነገር know-how ኖሮት እንደዚህ እየተነገረ ነው ይሄ ነገር?
በቅዱስ ሚካኤል አሁን በማይደወልበት ሰዓት ነው።
ኮስተር ያለ message ነው የላኩልህ ለአንተ ራሱ ስለዚህ ነገር እያወቅ ያወራ መስሎኝ፣ ግን አሁን ስትናገር እንደሰማሁት ከሆነ መረጃውም የለኝም አልክና maybe ያው message ኡን ስታየው በዛ tone ተረዳው። ዞሮ ዞሮ ግን ወጣቶች ተሰብስቦ መቅረብ እንደዚህ እንደዚህ አይነት ነገር even detail ማውራት ካስፈለገም የቅዱስ ዑራኤል ቤተክርስቲያን የደብሩን አስተዳዳሪ ሁላ communicate ተደርጎ ፈቅደው ሁላ ነበር እና አንዳንድ ሰዎች ናቸው በኋላ ላይ ሀሳብ ያስቀየሩት። ከዚህ ነገር ጀርባ ያሉ ሰዎችን ደግሞ ምንም አሁን ስም እንትና እንትና ማለት አያስፈልግም፣ ግን እነማን ሊሆኑ እንደሚችሉ መገመት አይከብድም። የምናውቃቸው ሰዎችም አሉና anyways ግን ይሄ ሁሉ የሚያሳዝነው ምን መሰለህ ክርስቶፎሮስ፣ ወጣቶች ወደ ቅዱስ ቁርባን ይቀርቡ፣ የጌታን ስጋና ደም ይቀበሉ ተብሎ positive intention ኖሮት ቤተክርስቲያን ውስጥ ያሉ ሰዎች ለእንደዚህ አይነት ነገር እንቅፋት ሲሆኑ ማየት በጣም ያሳዝናል። እግዚአብሔር በሚያውቀው ወላዲት አምላክ ምስክሬ ናት ነው የምልህ። እና እግዚአብሔር እንግዲህ ያያል። እኔ ቅድም ለዛ ነው comment የጻፍኩት። እግዚአብሔር ያያል። እግዚአብሔር ልባችንን ይመለከታል። ልብና ኩላሊትን የሚመረምር አምላክ ይመረምራል፣ ያያልም። በክፋት ሰዎች ጌታ እንደተናገረው ነገር አለ ጸሐፍትና ፈሪሳውያን እናንተ ማትገቡም ሰዎችን ማታስገቡም ያለው አይነት ነገር ትንቢት እንዳይፈጸምብን ጥንቃቄ ማድረግ ይፈልጋል። Okay፣ ወጣቱ በዚህ ደረጃ ክርስቶስ ኢየሱስን ወዶ ወደ ቤተ ክርስቲያን ቀርቦ የጌታን ስጋና ደም ተሰብስበን እንደው በህብረት አንድነቱ ደስ ብሎት ልቁረብ ባለ ሰዎች እንቅፋት ሲሆኑ ማየት በጣም የሚያሳዝን ነገር ነው። እግዚአብሔር በሚያውቀው ወላዲት አምላክን ነው የምልህ። እና anyways አሁን የተናገርሽው እህታችን ግን እኔ አሁን አንቺ የተናገርሽው ነገር ላይ እያንዳንዱን ነገር ላይ reflect የማድረግ intention የለኝም። ክርስቶፎርስም ረዥም ሰዓት ትምህርት ላይ ሳይቆየ ድካም ይሆናል እና አንዳንዴ ግን የምንናገራቸው ነገሮች እንደው ቅዱስ ቁርባን ተከለከለን ብላችሁ እንዲህ ማለታችሁ እንዴ ከቅዱስ ቁርባን በላይ የሚበልጥ ነገር አለ እንዴ? ሰው ቅዱስ ቁርባን ተከለከለን ሲባል ነው እንደውም የበለጠ መጮህ ያለበት፣ ጥቁር ለብሶ መውጣት ያለበት እውነት እናወራ ከተባለ። Okay፣ ሰው ይሄ ነገር ነው ከምንም ነገር በላይ ሊያሳስበውም ሊያናድደውም በቃ ውስጡን worry ሊያደርገው የሚገባው ነገር ይሄ ነው። አሁን ዛሬ ይሄ ነገር በመከልከሉ ምክንያት፣ በህብረት መቁረቡ በመከልከሉ ምክንያት ምን ያህል ሰዎች ከዚህ ነገር ሊርቁ ይችላሉ የሚለውን እግዜር ነው የሚያውቀው። ወላዲተ አምላክን ነው የምልህ ክርስቶፎሮስ፣ እግዜር ነው የሚያውቀው። ለምን ሰዎችን ብዙ ክርስቲያኖችን offend ያደረገ ነገር ስለሆነ እና አንዳንድ ሰዎችም ክርስቶፎሮስ አሁን አንተ እንዳልገባ ተረድቻለሁ። አንዳንድ ሰዎችም ለዛ ነው ታላቁን specifically mention እያደረጉት okay insult ሲያደርጉት የነበረው ከዛ አንጻር እና እንደው በተቻለ መጠን እንደው ለሰዎች እንቅፋት ባንሆን በቃ please፣ እግዚአብሔር በሚያውቀው በቃ እግዚአብሔር ያይናል። ለእያንዳንዳችን ደግሞ እንደ ስራችን መጠን እግዚአብሔር ይከፍልናል። ወላዲት አምላክ ነው። ግን እንቅፋት ባንሆን በቃ ሁላችንም እዚች ሰዎች ወደዚች ቤተክርስቲያን እንዲመጡና ህይወትን እንዲያገኙ ነው አላማችን። ሁላችንም እርግጠኛ ነኝ እንደዛ ነው ብዬ አስባለሁ። ግን እንቅፋት አንሁን በቃ። እኛ የሆነ ነገር ማድረግ ካልቻልን ቢያንስ ሌሎች ሰዎች ደግሞ የሆነ ነገር እንዳያደርጉ እንቅፋት አንሁን እና anyways ከዛ አንጻር ነው ክርስቶፎርስን የሚገባውት። አሁን የተነገርሽው እህታችን ግን የተናገርሻቸው ነገሮች ላይ እያንዳንዱ ነገር ላይ reflect ላድርግ ብል ቢያንስ ሌላ 30 ደቂቃ ይፈጅብኛል። ነገር ግን ክርስቶፎሮስ ስለከበደው፣ ስለደከመው ነገሩንም ላለማጋጋል ምናምን ነገር አይቼ እንዳላየ ሰምቶ እንዳልሰማ ዝም ብያለሁ እና የተናገርሻ
በዚች አጭር እድሜ የተረዳሁት ነገር በጣም ሳቂታ፣ በጣም ተጫዋች ሰዎች የመጨረሻ የሚያዝኑ ሰዎች እነሱ ናቸው። በጣም የተሰበሩ ሰዎች እነሱ ናቸው። የስብራትን ክፋት ስለሚያውቁ፣ የልብን ህመም ስለሚያውቁ ሌላው ሰው እንደነሱ እንዳይታመኑ የሚያስቁት፣ የሚያጫውቱት ምናምን ነገር ውስጣቸው ቁስል ያለው እነሱ ናቸው። በጣም እንደው ይሄ እንትና ውይ እሱ እኮ አይከፋውም የሚባል ሰው የለም። ኧረ እሷ ምንም ብትያት ምንም አይመስላትም፣ እሷ ጉዳዩ አይደለም ምናምን የምንላቸው ሰዎች በጣም የሚያዝኑ ሰዎች እነሱ ናቸው። ጌታችን በመጽሐፍ ቅዱስ ላይ አንድም ቦታ ሳቀ ሲባል አታነቡ። አለቀሰ አለ። ቢያንስ ሁለት ቦታ ትዝ ይለኛል። ዮሐንስ መጥምቀ መለኮት ሲሞት መንፈሱ ታወከበት አለቀሰ ብሏል። አላዛር ሲሞት መንፈሱ ታወከበት አለቀሰ ብሏል። ሳቀ የሚል አታገኙ። ሳቀ ማለት ግን ጌታችን ደስተኛ አልነበረም ማለት ነው አይደለም። ይነግረናል ወንጌላችን ሉቃስ 10 ላይ ኢየሱስም በመንፈስ ቅዱስ ሐሴት አደረገ ይላል። ምን አደረገ አልኳችሁ? ሐሴት አደረገ። ስላልሳቀ ደስተኛ አይደለም ማለት አይደለም። ዮሐንስ ቁጹረ ገጽ እድሜ ልኩን ፊቱን ቋጥሮ ነው የኖረው። የጌታችንን መከራ እያሰበ ሲያዝን የኖረው። ውስጡ ሐሴት የሌለ ይመስላችኋል? ውስጡ መንፈሳዊ ደስታ የሌለ ይመስላችኋል? በደንብ አለ፣ በደንብ አለ። እኛ የደስታ የሚመስለን መሳቅ መጫወት ግን የለም። አሁንም ይህንን ስላልተረዳን እችን ሳቅ ጨዋታችን ጊዜያዊ የሆነች መረጋጋት የሆርሞን rush ፍለጋ እግዚአብሔር የማይከብርበትን እኛንም ፈጽሞ ከእግዚአብሔር የሚለየን ከእውነተኛ ደስታ የሚያርቁንን ክፉ ክፉ ምግባራት እንፈጽማለን። እነዚህ ክፉ ምግባራት በተለይ ተጣብቀውን የሚቀመጡ ክፉ ምግባራት ፍትወታት ወይም passions ብለን እንጠራቸዋለን። እነዚህ ከሱታፌ አምላክ የሚያርቁን እኛ እግዚአብሔርን ለመምሰል ክርስቶስን ለመምሰል ከምናደርገው ጉዞ የሚያጎድሉን ናቸው። የክርስቲያን የመጨረሻ ዓላማው መንግስተ ሰማያት መግባት አይደለም። ታውቃላችሁ፣ ጌታችን ስለ መንግስተ ሰማያት መግባት ሲያስተምር ከነዚህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም፣ በእኔ ስም ራሱ አላለም፣ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ምን ይሆናል? ወደ እግዚአብሔር መንግስት ይገባል፣ የማይጠፋ ዋጋን ያገኛል ተብለናል። ጉዳያችን እዛ መግባቱ ብቻ አይደለም። ምድር ላይ ስንኖር ማንን መስሎ መኖር ነው? ክርስቶስን መስሎ መኖር ነው። ቅዱሳን እነ ቅዱስ ጳውሎስ እኔ ክርስቶስ እንደመስል እናንተ እኔን ምሰሉ እንዳሉ፣ ቅዱስ ጴጥሮስ እሱ ቅዱስ ነውና እሱን ምሰሉ ቅዱሳን እንዳሉ፣ ክርስቶስን መስሎ ለመኖር ነው የምንታገለው እንጂ ባለቀ ሰዓት ወደ እግዚአብሔር መንግስት የገቡ እኮ ብዙዎች አሉ። ሁላችንም ወደ እግዚአብሔር መንግስት ብንገባ ሁላችንም በእግዚአብሔር መንግስት ክብራችን እኩል አይደለም አይደለም። ኮከብም ኮከብ ይሄይስ በክብሩ ነው። ከአንዱ ኮከብ የአንዱ ኮከብ ክብር ይበልጣል። በተጋድሏችን፣ በድካማችን፣ በልፋታችን ልክ ስለሆነ ዋጋ የምንቀበለው ማለት ነው። ምድር ላይ ታግለን ክርስቶስን መስለን እንኖራለን። ክርስቶስን መስለን ከኖርን በኋላ መንግስተ ሰማያት እገባለሁ ወይስ አልገባም የሚል ጭንቀት ይኖርብናል እንዴ? አይኖርብንም። ቅዱስ ጳውሎስ ተጨንቋል። ክርስቶስን እንደመሰለ ስለሚያውቅ ልሄድ ሩጫዬን ጨርሻለሁ፣ የድል አክሊል ይጠብቀኛል፣ ከክርስቶስ ጋር ልሄድ ልኖር እናፍቃለሁ ነው የምንለው። ክርስቶስን መስለን መኖር ከቻለን ማለት ነው። ቁም ነገራችን የንስሐ ሞት እንዲሰጠን አይደለም። የንስሐ ሞት ስጠኝ ብሎ መጸለይ አይደለም። ጸሎታችን የንስሐ ሕይወት ስጠኝ ነው። አሁን ንስሐ ገብቼ፣ አሁን ተቀድሼ፣ አሁን አንተ የምትወደው አንተ የምትከብርበትን ኑሮ ኑሬ ልለፍ ነው። ገብቷችኋል አይደል? ሐሳቤ የንስሐ ሞት ስጠኝ የመጀመሪያ ደረጃዋ ጸሎት ነው ትንሹ። ከዛ በኋላ ክርስቲያን መጸለይ ያለበት አሁን ቅድስና ያለው ንጽህና ያለው ሕይወት ስጠኝ የሚለውን ጸሎት ነው ማለት ነው። ፍትወታት የምንላቸው ነገሮች እግዚአብሔር አምላክ በተፈጥሮ የሰጠንን ፍላጎት፣ ፍትወት ማለት መሻት ማለት ነው፣ ምኞት፣ ፍላጎት ማለት ነው። እግዚአብሔር በተፈጥሮ የሰጠንን ፍላጎቶች፣ ተፈጥሯዊ የሆኑ ውስጣችን ያሉ ፍላጎቶችን እግዚአብሔር በማይሻው፣ እግዚአብሔር በማይወደው፣ በማይፈቅደው መንገድ ስንጠቀምባቸው የሚመጣ ኃጢአት ነው ፍትወት ማለት። ለምሳሌ መብላት ተፈጥሯዊ ነው ወይስ አይደለም? የምግብ ፍላጎት ተፈጥሯዊ ነው አይደለም? ሆዳምነት ግን ፍትወት ነው። ሩካቤ ተፈጥሯዊ ነው፣ ዝሙት ግን ፍትወት ነው እያለን እንቀጥላለን ማለት ነው። እግዚአብሔር የሰጠንን ተፈጥሯዊ የሆኑ ፍላጎቶቻችንን፣ ተፈጥሯዊ የሆኑ መሻቶቻችንን እግዚአብሔር በሚከብርበት መንገድ ሳይሆን ከእግዚአብሔር ፈቃድ ፈቅ በሚያደርገን፣ ቅድም ካልነው ከሱታፌ አምላክ በሚያርቀን በሚያወጣን መንገድ ስንጓዝ፣ ይሄ በኃጢአት የጎሰቆለ ስጋችን በሚሻው በሚፈቅደው መንገድ ስንሄድ፣ ምንም እንኳን ከአዳም በደል ከጥንት በአዳም በደል ምክንያት ከመጣው ጉስቁልና ነፃ ብንወጣም በምልአት ኃጢአት ዛሬ ዕለት ዕለት በምንሰራው ኃጢአት ስጋችንን እናጎሰቁላለን፣ እናደክመዋለን። በኃጢአት በደከምን ቁጥር የበለጠ ኃጢአት እየፈለግን ነው እንጂ የምንሄደው ጽድቅን እየፈለግን አንመጣም። አስተውላችሁ ታውቃላችሁ? ስራ ፈታችሁ ቤት ተኝታችሁ የዋላችሁ ቀን በጣም መነቃቃት ነው የሚሰማችሁ፣ የበለጠ የመተኛት ፍላጎት ነው የሚሰማችሁ? The more you sleep, the more you want to sleep አይደል? በተኛ ቁጥር የበለጠ መተኛት ነው የምትፈልገው። አንድ ቀን ቅዳሴ ከቀረ የሆነ ሳምንት ላይ ቀጣይ ሳምንትም ቅዳሴ መቅረት ነው የምትፈልገው። በቃ የሆነ ወደ ስንፍና መንገድ ሲገባ ስንፍና እየበረታብህ ይመጣል። ጽድቅ መስራት ስትጀምር መስራት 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 እየፈለግክ ትመጣለህ። ስለዚህ እነዚህ ፍትወታት የሆነ ድክም ብሎን የሆነ ክፉ ነገር ካደረግን በኋላ ከዛ አዙሪት ውስጥ እንዳንወጣ የሚያደርጉንና እዛው እንድንቀር የሚይዙን ነገሮች ናቸው ማለት ነው። በአዲስ ኪዳን ጌታችን የኃጢአት ስሮች የሚባሉ፣ አርእስተ ኃጣውእ የሚባሉ ዋና ዋና የኃጢአት መሰረቶችን ተፈትኖባቸው አሸንፎ ድል አድርጎ ማሸነፍ የምንችልበትን አቅም ሰጥቶናል።
ንስሐ ሳትገቡ ጸበል የምትጠመቁ ሰዎች፣ እንደዚሁም ነፍሰ ጡር ሆናችሁ ጸበል የምትጠመቁ ሴቶች ይህ ቪዲዮ ለእናንተ ነው።
ቪዲዮው ለሁሉም እንዲዳረስ share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉና ጀምሩት። ቤቱን ደግሞ follow አድርጉ። ነፍሰ ጡር የሆነች ሴት ጸበል መጠመቅ ትችላለች ወይ ብላችሁ በውስጥ መስመር አብዛኞቻችሁ ጠይቃችሁኛል። እናም አዎ ትችላለች። ምንም የሚከለክላት ነገር የለም። እንደውም ልጁ የተቀደሰ የተባረከ ይሆናል እንጂ ምንም ከጽንሱ ጋር የሚያገናኘው ነገር የለም። ስለዚህ መጠመቅ በደንብ አድርጋን የምትችለው ተጠመቁ። ሁለተኛ ንስሐ ሳትገቡ ጸበል የምትጠመቁ ሰዎች፣ ከዚያ በፊት ግን ትናንትና ቃል በገባሁላችሁ መሰረት የጸሎትን ቅደም ተከተል ከመጀመሪያው እስከ መጨረሻው ሰርቼላችኋለሁ በአንድ ቪዲዮ። የላይ ነው የሰራሁላችሁ ዩቲዩብ ላይ ማለት ነው። ስለዚህ ጸሎት በቃ ቅደም ተከተሉን አውቃችሁ መጸለይ የምትፈልጉ ሰዎች እየገባችሁ ተመልከቱ። Link ኡን ከስር አስቀምጬላችኋለሁ፣ እንደዚሁም bio ላይም አለላችሁ። ስለዚህ link ኡን እየተጫናችሁ እየገባችሁ ተመልከቱ፣ በጣም ይጠቅማችኋል። ሌላው ጸበል ለመጠመቅ የግድ ንስሐ ያስፈልጋል የሚል ነው የብዙዎቻችሁ ጥያቄ። ንስሐ መግባት ለአንድ ክርስቲያን ግዴታ ነው። ምክንያቱም ነፍሱ እንድትድንለት የፈለገ ሰው ንስሐ መግባት አለበት። ነገር ግን ጸበል ለመጠመቅ የግድ ያስፈልጋል ወይ? አያስፈልግም። ምክንያቱም የጸበል አገልግሎት ለፈውስ ነው። በስጋችን ላይ ካሉብን ደዌያት የምንፈወስበት እንደዚሁም ከመናፍስት የምንላቀቅበት ነው ጸበል። ስለዚህ ንስሐ ደግሞ የሚመለከተው ምንን ነው? የነፍስ ጉዳይ ነው። ስለዚህ ጸበል ለመጠመቅ ንስሐ ግዴታ አይደለም። ንስሐ ግዴታው በነፍስ ድህነት ለማግኘት ወደ ክርስቶስ ስጋና ደም ለመቅረብ ነው የንስሐ ግዴታው። እንኳን እኛ ኦርቶዶክሳውያን ሙስሊሞች እኮ እኛ ጸበል ውስጥ እየገቡ እኮ ይጠመቃሉ አይደል? ስለዚህ መጠመቅ ይቻላል። እስኪ ሁላችሁም ይህን ሰሞን እየተጠመቃችሁ ነው? እስኪ comment ላይ አዎ እየተጠመቅኩ ነው እያላችሁ ጻፉልኝ። ሁላችሁም share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉት፣ ቤቱ ስለሚጠቅማችሁ follow አድርጉ። እወዳችኋለሁ፣ ክበሩልኝ።
በወጣቶች ላይ ሊከሰት ስለሚችል የኩላሊት መስነፍ ወይንም ደግሞ የኩላሊት ስራውን ሙሉ በሙሉ ማቆምን በተመለከተ ምን ያህል ያውቃሉ? ይሄ information በጣም የብዙ ሰዎችን ሕይወት ሊታደግ የሚችል ስለሆነ እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛችኋለሁ። እንዲሁም ደግሞ share፣ copy link ና duet እንድታደርጉትም አሳስባችኋለሁ ማለት ነው። እንግዲህ ለዚህ ለዛሬው መልእክት የመነሻ የሆነኝ ሰሞኑን ካየኋቸው ታካሚዎች መካከል የአንዷ ታሪክ ነው። ይሄም እንግዲህ ምንድን ነው፣ ይቺ ሰው ለመጨረሻ ጊዜ በሐኪም የታየችው በ2019 ዓመተ ምህረት ወይም ከ6 ዓመት በፊት ነው። በዛ ወቅት በኩላሊቷ ላይ ምንም አይነት ጉዳት የሚያሳይ ወይንም ደግሞ የኩላሊት ስራ መተጓጎልን የሚያመላክት ነገር በምርመራዎቿ ላይ ምንም የታዩ አልነበሩም ማለት ነው። ሰሞኑን የተከሰተው ነገር ምንድን ነው? እንግዲህ ከወር በፊት ጀምሮ ማቅለሽለሽ፣ የምግብ ፍላጎት መቀነስ፣ የህመም ስሜት፣ የጤነኝነት ስሜት አለመሰማት፣ እንደዚሁም ደግሞ አልፎ አልፎ ማስታወክ፣ እነዚህን የመሳሰሉ ምልክቶች፣ እንደዚሁም በከፍተኛ ደረጃ የሰውነት ክብደት መቀነስ። ይሄም ሲባል ምን ማለት ነው? አስባበት አልማ ለመቀነስ ፈልጋ ሳይሆን ከቁጥጥር ውጭ በሆነ መልኩ በከፍተኛ ደረጃ የሰውነት ክብደት መቀነስ ይገጥማታል። ይሄም ሆኖ ቶሎ እንግዲህ ወደ ሕክምና አልመጣችም። ነገሩ እየባሰ ነገሩ እየከፋ ሲመጣና በምንም አይነት ሁኔታ ምግብ መመገብ በማትችልበት ጊዜ ወደ primary care ሐኪሟ ትሄዳለች። አንዳንድ ምርመራዎች ሲደረጉ የኩላሊቷን መስነፍ የሚያመላክቱ ምልክቶች ሲታይ ወደ እኛ ጋር ተላከች ማለት ነው። እንግዲህ ይሄ incident የሚያሳየን ነገር ምንድን ነው? የኩላሊታችን ስራ በተለያየ ምክንያት ሊተጓጎል ይችላል። ብዙ ምክንያቶች አሉ። ኩላሊታችን ድንገት እንዲሰንፍና ወይንም ደግሞ ይሄ acute kidney injury የምንለውን ነገር አስከስቶ ስራውን እንዲያቆም የሚያደርጉ የተለያዩ ምክንያቶች አሉ። እንደዚሁም ደግሞ ረጅም ጊዜ በፈጀ process የኩላሊታችን መስነፍ እንዲመጣ ወይም CKD የምንለው፣ chronic kidney disease የምንለው፣ እንደዚህ አይነት መሰል ነገሮችን የሚያመጡ የተለያዩ የህመም አይነቶች አሉ። እንግዲህ በስፋት ከሚገለጡት ምክንያቶች በተለይ በዚህ በሀገር አሜሪካ ለብዙ ሰዎች የኩላሊት መስነፍ ወይም መድከም ወይም ስራውን ሙሉ ለሙሉ ማቆም ተጠቃሽ ከሚሆኑ ችግሮች መካከል አንደኛው diabetes ነው ወይም የስኳር ህመም ነው። ምክንያቱም ስኳር ህመም ቁጥጥር ላይ ካልዋለ ከሚጎዳቸው የሰውነታችን አካሎች መካከል አንዱ ኩላሊታችን ስለሆነ፣ እንደዚሁም ደግሞ ቁጥጥር ላይ ያልዋለ ከፍተኛ የደም ግፊትም እንደዚሁ ኩላሊታችን ላይ ከፍተኛ ተጽዕኖ በማምጣት በጊዜ ብዛት እንዲሰንፍ ሊያደርግ ይችላል ማለት ነው። ከዛ በተጨማሪ ድንገተኛ ህመሞች በሚገጥሙን ጊዜ ለምሳሌ አንዳንድ ሰዎች ከፍተኛ ትውከት፣ ከፍተኛ ተቅማጥ፣ ምግብ መመገብ አለመቻል፣ በቂ ፈሳሽ ወይም ውሃ መጠጣት አለመቻል፣ እንደዚህ አይነት ችግሮች በሚገጥማቸው ጊዜ ወይንም ደግሞ ከፍተኛ የአካል ጉዳት ገጥሟቸው ከሰውነታቸው ብዙ ደም ከፈሰሳቸው፣ በእነዚህ ምክንያቶች እና በእነዚህ መሰል ነገሮች ወደ ኩላሊታችን የሚሄደውን የደም አቅርቦት የሚያስተጓጉል ነገር ከገጠማቸው በዚህ አይነት ችግር ምክንያት በድንገት ወይም acute kidney injury የምንለው ችግር ሊገጥማቸው ይችላል ማለት ነው። ወደ detail ኡ መግባት አያስፈልግም። ከዛ በተጨማሪ የተለያዩ አይነት የኩላሊት ችግሮች አሉ። በጣም broad የሆኑትን እንግዲህ glomerulonephritis፣ glomerulonephritis የምንላቸው እንደዚህ አይነት ችግሮችም አሉ። List ኡ በጣም ብዙ ነው። አሁን ልዘርዝር ብል አልችልም። Autoimmune የሆኑ ችግሮች አሉ። Autoimmune እንግዲህ ደጋግመን በተለያየ ቪዲዮዎች እንደተናገርነው በተለይ የሰውነታችን የሰውነትን ወይም በሽታን የምንቋቋምበት immune system ኣችን የራሳችንን ሴሎች ሄዶ attack በሚያደርግበት ጊዜ የሚመጡ የህመም አይነቶች ናቸው። በጥቅሉ autoimmune illnesses ወይም autoimmune diseases የምንላቸው ማለት ነው። እና ብዙ አይነት autoimmune condition ኖች አሉ። ለምሳሌ እነ lupus ን ጨምሮ ማለት ነው። እና በእነዚህና በተለያዩ ችግሮች ምክንያት ኩላሊታችን ላይ ጫና ሊመጣ ይችላል። በተለይ ይሄ chronic kidney disease የምንለው ረጅም ጊዜ ፈጅቶ የሚመጣው ችግር አይነት ከሆነ የገጠመን ብዙ የጎላ የህመም ስሜትም ላይኖረን ይችላል ማለት ነው፣ አናውቀው። ስለዚህ ለዚህ መፍትሄው ምንድን ነው ከተባለ ቢያንስ በአመት አንድ ጊዜ የአካላዊ ምርመራ ወይንም ደግሞ ይሄ physical exam የምንለው ወይም የአመታዊ ምርመራ፣ የጤና ምርመራ የምንለው ከእንደዚህ አይነት ነገር ይታደገናል ማለት ነው። ችግሩ እንኳን ጀምሮ ቢሆን ቶሎ እንደዚህ አሁን ይቺ ሴት 2019 እስከ 2025 6 ዓመት ሙሉ አልታየችም እንጂ የሆነ ሰዓት ላይ ምርመራ ተደርጎላት ቢሆን ምናልባት ይሄ chronic የሆነ ወይም ረጅም ጊዜ የፈጀ process ከሆነ የሆነ ሰዓት ላይ አሁን የመጣችበት ደረጃ ላይ ሳትደርስ ይታወቅ ነበር ማለት ነው። እና በጣም በሚገርማችሁ ሁኔታ የዚህ የ kidney function ኗን ወይም ኩላሊቷን መስራት ስራ የሚያሳዩ ምርመራዎች በእውነት ነው የምላችሁ ባለፉት እንግዲህ አስርተ ዓመታት የሕክምና ጉዞ ውስጥ እንደዚህ አይነት ትልቅ ቁጥር ተመልክቼ አላውቅም። እውነት ለመናገር የኩላሊት specialist ሐኪሞች አይተው ሊሆን ይችላል፣ እኔ አይቼ አላውቅም። እና በጣም በከፍተኛ ሁኔታ ጨምሮ ነው የመጣችው እና ሳትወድ በግዷ እንግዲህ በ emergency hemodialysis ላይ እንድናስጀምራት ምክንያት ሆኗል ማለት ነው። ስለዚህ የዚህ ቪዲዮ ጭብጡ በጣም ወጣቶች በመሆናችን ምንም አይነት የጤና እክል አይገጥመንም ብላችሁ ለምትሞኙ ሰዎች እንደዚህ አይነት ችግር በህይወታችን ውስጥ ሊከሰት ስለሚችል በአመት አንድ ጊዜ የምታደርጉትን አመታዊ ምርመራ እባካችሁ እባካችሁ አሁንም ትኩረት ሰጥታችሁ አድርጉት ለማለት ነው። ትንሽም ቢሆን የሆነ የህመም የጤነኝነት ስሜት አለመሰማት ወይም የህመም የጤና መጓደል ምልክቶች ከታዩባችሁ ጊዜ አትፍጁ። ቶሎ ወደ ሐኪም ቤት ወይንም ደግሞ ወደ ጤና ጣቢያ ወደምትችሉት ቦታ ሄዳችሁ ለመመርመር ሞክሩ ለማለት ነው። በተረፈ ከእንደዚህ አይነት ችግር እንዲሁም ከጤና እክል እግዚአብሔር ይሰውረን፣ የታመሙትን የሚፈውስ መልካም የስራ ሳምንት ይሁንላችሁ። ፈቃደ ስላሴ ነኝ። Share፣ copy link እና duet አድርጉት። ሰላም ሁኑ። Bye bye።
የተወዳችሁ ቤተሰቦቻችን፣ በነገረ ድነት አስተምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድነናል፣ እየዳን ነው፣ እንድናለንም ብላ ታምናለች። ምክንያቱም አንዴ በክርስቶስ ድነናል፣ በስራችን እግዚአብሔር በሰጠን በጎ ምግባር ደግሞ ያንን ድነት እያስቀጠልን እንሞክራለን፣ እንድናለን፣ እየዳንም እንሄዳለን፣ ኋላም ደግሞ እንድናለን ብለን እናምናለን። በስራችን አይደለም የምንድነው፣ ነገር ግን ከዳን በኋላ እሱ የወደደውን በጎ ምግባራትን በመፈጸም ድህነታችንን እናስጠብቃለን። በስራችን እንድናለን ሳይሆን ድህነታችንን በስራችን እናስጠብቃለን። እግዚአብሔር ስለሆነ መሐሪ ይቅር ባይ እንደ ምሕረትህ እንደ ቸርነትህ ብለን እናምናለን። ደግሞ እሱ እንደ ምሕረቱ እንደ ቸርነቱ ጠብቆ የልቦናችንን መሻት ፈጽሞልን ርስተ መንግሥተ ሰማያትን እንወርስ ዘንድ ደግሞ እርሱ የሚፈቅድልን ይሆናል። ታዲያ የዚች ቤተ ክርስቲያን ልጆች ስላደረገን በእውነት ልናመሰግን ይገባል። እግዚአብሔር ይመስገን እያላችሁ ጻፉልኝ። ሁላችሁም like አድርጉ፣ share አድርጉ፣ ለመላው ዓለም አዳርሱ። 30,000 ልንደርስ ነው። Subscribe እንዴት አሰባችኋት? ተሰነባበትን። ያሮስ የእናንተም የኛም ነው።